ተሰባስበው በማውራት እያለ ቤዛ መጣችና ድንገት የሚያወሩትን ሰማቻቸው። ደግሞ ገኒ ልጅሽ ማናት ንገሪኝ እስኪ ሴት ልጅ አለሽ እንዴ? ደግሞ ቢኖርሽስ ምን ችግር አለው አለች። ይሄን የተመለከተች ጽዮን ደግሞ ለምን ጠየቅሽን አለች። ናታንም አያይ የገኒ እኮ የክርስትና ልጇ ናት በማለት አስረዳት ነገሩን ማለት ነው። ዳጊና ቢኒ ምን ገጠማቸው? ወደ ቤት ተመለሱ። እንኳን ደስ አለ፣ በአንተ ምክንያት የለችም እህቴ። ቆይ አሁን እኔ በምን አውቃለሁ? እኔ አሁን በምን አውቃለሁ እህትህ መሆኗን? እኔ የመሰለኝ ፍቅር ይዟ ነው አለ ቢኒ ማለት ነው። ከዛ መጥቼ ሳያት በእድሜ በጣም ትበልጥሃለች። በጣም ተናደድኩ። ምን እንዳደረግኩ እኔ እንጃ አላውቅም አለ ማለት ነው። ዳጊ እንደዛ ከማሰብህ በፊት መጠየቅ ነበረብህ። ቆይ እኔን አታውቀኝም እንዴ? እንዴት እንደዛ ልታስብ ቻልክ? እናንተ እኮ ናችሁ ያሳደጋችሁኝ በማለት አንዳንድ ነገሮችን ብሎታል ማለት ነው። ቆይ አንተ ራስህ እንዴት እንደዛ አሰብክ ብሎ ጠይቋል። ቢኒም እሺ በቃ ተረጋጋውን ብሎ ለማረጋጋት ሞክሯል ማለት ነው። ቢኒም እሺ በቃ ይቅርታ ብሏል። አሁን ከተረጋጋህ ልጅቷን በጠላቶች ወይም ደግሞ ከጠላቶች እጅ ሳትገባ እንፈልጋት አለ ማለት ነው። ዳጊ እንዴት ነው የምንፈልጋት ደግሞ በማለት እያሰበ ነበረ ማለት ነው። ደግሞ እየፈለግናት መሆኑን ካወቁ በቀላሉ ያገኟታል። ስለዚህ በድብቅ መንቀሳቀስ አለብን ብለው ተመካክረዋል። ቢኒም እነሱ ጠላቶች እኔን እየተከታተሉኝ ነው፣ ስለዚህ ከአንድ ላይ መሆን የለብንም፣ አንተን ከኔ ጋር ካገኙ ከመጉዳት ወደ ኋላ አይሉም በማለት ነገረው ማለት ነው። ጤና ይስጥልኝ በመላ ዓለም ላይ የምትገኙ ውድ የቻናል ቤተሰቦች የክፍል 42ን ድራማ ይዘን መጥተናል። ተከታተሉን። ቤዛና ናታን ምን ገጠማቸው? ውዴ ወደ ውጭ ሄደን ምሳ እንብላ አለችው። ናታንም እሺ አለ። ግን ልብስ ያለ ቀይር ቤዛ አለ ማለት ነው። ጽዮንና ገኒ ነበሩ። በድንገት ተገረሙ እሺ ሲላት ማለት ነው። ምን ነው ገረማችሁ? እኔና ባሌ በአንድ መውጣታችን አስቀናቸው እንዴ አለች ቤዛ። ገኒም ኧረ እባክሽ እናቴ ምኑ ያስቀናል ብላ ቆሌዋን ግፈፍ አድርገቻት ማለት ነው። ቤዛ ተደስታ ሳትጨርስ ናታን እፉዬን ከሰማ ነው የሚደሰተው እንዴት በማለትም ያው ቆሌዋን ገፈዋታል ማለት ነው። እንደውም ከኤፉዬ ጋር ስልክ እንዳወራው ሳልነግረው ሄደ አለች ማለት ነው ገኒ። እሷን ከሰማ ይደሰታል አለች። ቤዛም በቃሽ ከደወለች እንደውም እንዳታነሽ ስልክ እንደውም ከዚህ ቤት እንዳትመጭ ስለ ናታንም ምንም ነገር ማሰብ የለባትም ብለሽ ንገሪያት አለቻት ማለት ነው በንዴት። ጽዮንና ገኒም ግን ምን አስባ ነው ወንድሜ የምንክቶት ነው አዲስ ድራማ ጀመረ ይሆን እንዴ እንዴት ይሻላት በማለት ግራ ተገብተዋል። ገኒም እንደው ናታን ከመቆየታቸው አንጻር ተላመዳት ይሆን ተለማመዱ ይሆን ብላለች ማለት ነው። ስልክ ተደወለ ለጽዮን የደወለውም ዳጊ ነበረ። ደወለና እህቴ እኮ ጠፋች፣ የጠፋችውን በአጎቴ ምክንያት ነው እሱ ፍቅረኛ መስሎት አባረራት ከቤት ያው ተናዳ ፈርታ ወጣች ብሎ ብዙ ነገሮችን ነግሯታል። ጽዮንም አውቃለች ማለት ነው ኤፍራታ ከቤት እንዳመለጠች ከወንድሟ ቤት እንደጠፋች። ሁሉም ተመካከሩ፣ እንዴት መፈለግ እንዳለባቸው ተመካክረዋል። በየቦታው ተሰራጭተዋል ማለት ነው። በፀሐዩ በምኑም በጣም እየፈለጓት ይገኛሉ። ኤፍራታ ግን ራሷን ደብቃ ሽማግሌ ወይም ደግሞ አዛውንት መስላ ትገኛለች ማለት ነው። በየመንገዱ እየሄደች እንዲሁም በመንገዷ ሉሊትን አግኝታት የኔም እመቤት እርቦኝ ነበር በማለት ብዙ ነገር ጠይቃታለች። ሉሊትም ስታገኛት ማዘር በሰላም ነው ማዘር በሰላም ነው። ምናልባት እኔ ብዙ ጠላቶች ስላሉኝ አንዱ ጠላት ሰላይ ላከብኝ ይሆን ምናልባት ከነሱ አንዷ ትሆኝ ስትላት አይ እኔ ምን አቅም አለኝ ብለሽ ነው በማለት መልሳለች ኤፍራታ ማለት ነው። አይዞሽ ደግሞ በምን አቅሜ ነው እንደዚህ መሆን ብላታለች። ደግሞ አትፍሪ ጸሎትም አድርጊ እኔም ጸሎት አድርግልሻለሁ ብላታለች ማለት ነው። አይ ማዘር ጠላቶች በአይን እንኳን አይታዩም አለቻት። እንዴ ንፋስ ናቸው እንዴ ጠላቶችሽ በማለትም አሳውቃለች ማለት ነው ኤፍራታ። ሉሊትም ልክ እንደሱ ባያቸው በማለት አንዳንድ ነገሮችን መክራታለች። ቢኒም በፍለጋ ላይ ያለ ሉሊትንና ኤፍራታን በአንድ ቆመው አገኛቸው። ቢኒም አንዲት ቀይ ጠየም ያለች ልጅ እየፈለግኩ ነበር አይታችኋል ብሎ ፎቶውን ሊያሳይ ስል ኤፍራታ አወቀችና ስልኩን ከስከስ አደረገችው። ምክንያቱም ሉሊት ብታየው በጣም አደጋ ትወድቅ ነበር፣ አደጋ ላይ ትወድቅ ነበር ማለት ነው። ሉሊትም እንዴ ቀይ ሴት እኮ በየከተማው ሞልቷል፣ ምን ማለት ነው? ሌላ ፈልግ በማለት ሀሳቧን ሰነዘረች። እሱም መቼ ይቅርታ ብሎ ሄደ ማለት ነው። ኤፍራታም በጣም እየተጨነቀች ነበር ስለ ስልኩ መሰበር። ቢኒም ችግር የለውም ማማ ብሎ አባብሏቸው ጥሏቸው ሄደ ማለት ነው። ሉሊትም በቃ እኔ ቻው ስራ አለኝ ብላ ተሰነባበተቻት። ኤፍራታም ያፌት ደወለ። ስሚ እኔን ለማታለል አትሞክሪ፣ ያለዛ አንገትሽን ቆርጬ ለአንዱ ጠላቴ ማስፈራሪያ እልክለታለሁ ሲላት በጣም ፈራችና ሉሊት እንደምታስበው አይደለም እመነኝ፣ እኔ አልከዳውህም በማለት ለማሳመን ሞክራለች። ከደቂቃዎች በፊት ከቢኒ ጋር እንዲሁም ከአንዲት ሽማግሌ ጋር ታይተሻል በማለትም ይነግራታል። እሷም አዎ ግን እንደምታስበው አይደለም ብለዋለች። ያፌትም በጣም እየተደሰተ ነበር ሉሊት በምትለው ነገር ሀሀ በጣም ፈታረገችኝ ይቺ ሴት ምንም አታውቅም ለካ እኔ ያፌት እንደሆንኩ እስካሁን አላወቀችም አለየችኝም እያለ በጣም እየሳቀና ፈታ እያለ ነበረ። በመጨረሻም ሉሊት ለያፌት ደወለችና ያፌት ስሙን አታውቀውም፣ በነገራችን ላይ ብር እፈልጋለሁ ወደ ውጭ መሄድ እፈልጋለሁ እያለች ባታነሰው የሆነ ነገር ነው ማደርግ እያለች ስታስፈራረው ነበረ። አይ ያላነሳሁት እኮ አሞኝ ነው በማለትም ያው እንድታመን አድርጓታል። ወደ ሀገር ለመውጣት ጉዞዋን እንደቀጠለች ነው። ትወጣለች ወይስ አትወጣም ሉሊት የሚለው አሳሳቢ ነው። ቢኒና ዳጊ ተገናኙ። አገኘሃት ተባባሉ። አይ አላገኘኋትም፣ ነገር ግን በመንገዴ አንዲት ቀይ ወጣት አይቼ የሆነ ተመሳስላብኝ ነበረ በማለት ፎቶዋን ላሳያት ስል ስልኬ ወደቀ በማለት ያስረዳዋል ለዳጊ ማለት ነው። ዳጊም እንዴ ለማታውቀው ሰው ነው እንዴ ፎቶ የምታሳይ በማለት ጠላቶቿ ቢሆንስ በማለት ብዙ ነገር ብሎታል። እንደዚህ ብሎ ሳይጨርስ ሉሊት ትመጣለች። አዊች ነበረች ይለዋል። በቃ ዝም በል ዝም በል ሉሊት ናት ይች እኮ አንዷ ጠላት ናት፣ ስለዚህ ዝም በል አለ። ዳግም ተርበተበተ። የጎረቤታችን ልጅ ናት ምናምን ማለት መቀበጣጠር ጀመረ ማለት ነው። ገና እኮ ሳትጠይቀው ነው እንደዛ ያለው። ለማንኛውም ዳጊ አንተን ፈልጌ ነበር የመጣሁት ከዚህ ያው ሞዴል ያው ሰውነት አቋምህ ሞዴል የመሆን ብቃት አለውና ምናልባት ከዛ ይዤ ብሄድ ብላ ነው አው ስራ ደግሞ ያዋጣል አለችው። እሱም አይ እኔ ሞዴል መሆን አልፈልግም መርማሪ ፖሊስ ነው መሆን የምፈልገው ሲል ነግሯታል። እሺ ብላ ጥለው ትሄዳለች። በእርግጥ ብዙ ነገር ነው ያወሩት። ኤፍራታም እንግዲህ ወደ አንድ ቤተ ክርስቲያን ጠጋ በማለት ትገኛለች። ጸሎትም እያደረገች ነው። ወይኔ እኔን ለማገት ናታንን ያግቱት ይሆን እያለችም እየተጨነቀች ትገኛለች። ገኒ መጣች። ገኒ ያው የታወቀች ነች። ቢኒ እስር ቤት ሲገባ መስከራ ነበረ። እስካሁን እንደተኮራረፋችሁ ናችሁ ብሎ ጠይቃቸው ማለት ነው ዳጊ። እሷም አይ አለች፣ ቢኒም አይ አለ ማለት ነው። ግን እኔ ስለማውቃቸው ሰዎች ጽዮን ናታን የምታወሩት ወይስ ምንድን ነው በማለትም ጠይቃቸው፣ እሱም አይ ምናልባት በማለት መለሰ። ገኒም እኔ እንደዛ የመሰከርኩብህ እኔም ስለተደፈርኩ ነው በማለት መልሳለች። እንዲሁም ታዲያ ያች ልጅ ያንቺ ናት ሊል ሲል እንግዲህ ድንግጥ ብላ እንዴት አወክ በማለት ጮክ ብላበታለች ማለት ነው ከዳጊ ላይ። ዳጊም እኔ የነገርኩት ሁሉን ነገር ብሏታል። ቤዛና ያፌት ለራት ተቀጣጥረው ነበረ፣ ተገናኝተዋል። ምን ገጠማቸው? በሉ፣ ጠጡ፣ ተወያዩ፣ ብዙ ነገር አወሩ። እንኳን ደህና መጣሽ ቤዛ አላት ማለት ነው። እሷም ፈገግ ብላ ተቀበለችው። ብዙ ተጨቃጭቀዋል ያፌትና ቤዛ ማለት ነው። በጭቅጭቃቸው መሀል እስኪ ሁሉንም እርሸውና ለዛሬ እንደ አዲስ እንጀምር ብሎ ብርጭቆውን አንስቷል ማለት ነው። ቤዛ ግን ያው በንዴት ነበር የምታየው። መጨረሻ ላይ ቤዛ ግን ያው መድኃኒት ተጠቅማለች ማለት ነው። ያፌት መደባበስ ሲጀምር መድኃኒት አደረገችበት ማለት ነው ከሚጠጣው ወይል ላይ እሱም እንዳይጠቀሙ አድርገዋለች ማለት ነው። የፈለገውን ነገር እንዳያገኝ አድርጓል። እዚህ ጋር በነገራችን ላይ የተጨቃጨቁበትን ነገር አለመጣሁትም ብዙ ሰው ስለሰራበት መደጋገም ይሆናል በሚለው ነው። መጨረሻ ላይም ጠዋት ሆነ፣ ተኝቶ ነጋ ማለት ነው። በጠዋቱ እንዴት አደርግ ተባለ። ጠዋት ደግሞ ምን ገጠማቸው? ቤዛ እንግዲህ አወቀች ማለት ነው የልጇ ገዳይ ራሱ ያፌት እንደሆነ መድኃኒቱን የመረዛት እሱ እንደሆነ ያን ቀን ናታን ልጅ ሊያገኝ ነው ልጅ የልጅ አባት ሊሆን ነው ብሎ ተደስቶ ነበርና ያን ቀን ያረገዘች ጊዜ ያፌትም ይህን በሰማ ጊዜ እሱን መበቀል አይደለም የሚፈልገው መርዝ ይሰጣታልና ይገለዋል። ብቻ በጣም ያሳዝናል። የዛሬው ቪዲዮአችን ይህን ይመስል ነበር። ስላዳመጣችሁ እናመሰግናለሁ። መልካም ጊዜ ይሆንላችሁ። መልካም ቆይታ።